ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ተመልካቾቻችን፣ ከጴጥሮስ ደጀኔ ጋር ያለን ቆይታ እየቀጠለ ነው። ተመልሰናል። ተከታተሉ። አመሰግናለሁ ጴጥሮስ። እንግዲህ ያው የኢትዮጵያ ጉዳይ በዚህ በ4 ዓመት ውስጥ ብዙ ኢትዮጵያውያኖች ሕይወታቸው አልፏል። በየቀኑ ስጋት ነው። እንግዲህ ከዚህ በፊት በሶማሌ ወይ ደግሞ በሌሎች አገሮች የምንሰማው ነገር አገራችን ላይ እየሆነ ነው። ብዙ መሳሪያ ተያዘ ይባላል። ብዙ ብዙ ችግሮች ሄደን ተመልክተነዋል። ስንመለከተው እኛ ያለንበት ቦታ ምንም ችግር እንደሌለው ተረድተናል። እንግዲህ ብዙ ቦታ ዞረናል። በተለይ በደብረ ብርሃንም በተለያዩ ከተሞች ሄደን አይተናል። ያሳዝናል። በተለይ ድሃ ገበሬ ተፈናቅሏል። እጅግ በጣም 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 ብዙ ሕዝብ ችግር ላይ ነው ያለው። ግን እንደው መለስ ስላድርግና ብዙ ሰዎች ስለ ህገ መንግስት ይናገራሉ። ህገ መንግስቱ ቢቀየር እንዲህ አይሆንም፣ ህገ መንግስቱ ቢሆን እንደዚህ አይሆንም ይባላል። እና ብልጽግናንና እንደው ህገ መንግስቱ እንግዲህ አሁን ስንመለከት የአንድ አካባቢ ሰዎች በጣም ብዙ ቦታ ላይ ይገኛሉ። በተለይ አዲስ አበባን አስመልክቶ የብዙ ሰው ስሜት ስለሆነ ነው ይሄን ነገር ማነሳው። እንደው ምን መሆን ነው ያለበት? ህገ መንግስት መቼም አንድ መንግስት በተለይ TPLF ለመግዛት እንዲያመቸው አድርጎ ያወጣው ህገ መንግስት ነው። እንግዲህ 4 ዓመት ሆኖ ምንም ነገር ለውጥ አለም። በእኔ በኩል ምናልባት መንግስት እስካሁን stable ሆኖ ስላልተቀመጠ ይሆናል ህገ መንግስቱን ያልቀየረው የሚል መጠነኛ እምነት አለኝ። በሌላ በኩል ደግሞ አጠራጣሪ ብዙ ሁኔታዎች አሉ። ምክንያቱም ካሉት ከመንግስት ግን ይህንን ምን መደረግ አለበት ብለህ ታስባለህ? ምክንያቱም ይሄ የኢትዮጵያ ጉዳይ የእያንዳንዱ ኢትዮጵያዊ ጉዳይ፣ እኛ ብዙ ዓመት ውጭ ሀገር ኖረናል። ግን አይምሯችንም ልባችንም ያለው ያው የትውልድ ሀገራችን ነው። ይህን ምን ትላለህ?
እንግዲህ የኢትዮጵያን ህገ መንግስት አስመልክቶ በመርህ ደረጃ ይሄ በ ethnic federalism በግሌ እኔ የ ethnic federalism ደጋፊ አይደለሁም። Ethnic federalism በኢትዮጵያም በየትኛውም ሀገርም ለማለቂያ ለሌለው የብሔር ፍጥጫ የሚዳርግ እንጂ የአንድ ሀገር ችግሮችን address ለማድረግ የሚያመች እና የሚሆን ስርዓት ነው ብዬ አላምንም። በመሬት ላይም ውጤቱን ያየነው ጥፋትና ማለቂያ የሌለው የብሔር፣ ኢትዮጵያ ውስጥ በየትኛውም ክልል መካከል የድንበርና የብሔር ግጭት አለ በአሁኑ ወቅት። እርግጥ የብሔር ፖለቲካ ደጋፊዎች ያ በትክክል implement ስላልተደረገ፣ ዲሞክራቲክ በሆነ መንገድ ስላልተለማመድን ነው እንጂ ethnic federalism በራሱ ችግር ሆኖ አይደለም የሚል አመለካከት አላቸው። እኔ ግን በግሌ intellectually ም ሆነ practically የሚሰራ ስርዓት ነው ብዬ አላምንም። ያ በጣም ሰፊ ውይይት የሚጠይቅ ስለሆነ እዛ ዝርዝር ውስጥ አልገባም። ያንን የመቀየር ሂደትን አስመልክቶ እና ያንን መቀየሩ መሬት ላይ የሚኖረውን impact፣ የህዝብን ደህንነትና የብሔር ግጭትን ከመቀነስ አንጻር የሚነሳውን ጥያቄ አስመልክቶ በግሌ በአንድ ጀንበር በሚደረግ የህግ ለውጥ አገር የማረጋጋት ውጤት ይገኛል ብዬ አላምንም። መሬት ላይ ያለው የፖለቲካ reality፣ የብሔርተኛነት ስሜትና የህዝብ ስነ ልቦና በሂደት ሳይቀየር የወረቀት ላይ ህግ ለውጥ ስላደረክ ብቻ ህዝብ መካከል ሰላምና መረጋጋትና አብሮነትን ስሜት ትፈጥራለህ ማለት አይደለም። ያንን ህጉን የመቀየርና ከ ethnic federalism ወደ ሌሎችንም variable ኦች፣ ጂኦግራፊን፣ የህዝብ አሰፋፈርን፣ የ resource allocation ን ታሳቢ ያደረገ ፌዴራል ስርዓት ለመመስረት የሚደረገውን objective እንደተጠበቀ ሆኖ፣ ያንን objective አስቀምጠህ in the long run መሬት ላይ አሁን acute የሆኑ ችግሮችን ለመፍታት መንቀሳቀስ መንግስት የሚችለው ጥግ ድረስ መንቀሳቀስ አለበት ብዬ አምናለሁ በግሌ። ወደዛ አቅጣጫ እየሄደ ነው ወይ አሁን ያለው መንግስት የሚለውን በሙሉ ትምምን፣ በሙሉ confidence ለመመለስ በጣም ከባድ ነው። አሁን አንተ ያነሳቸው መሬት ላይ እየተፈጠሩ ያሉ የምናያቸው ችግሮች ቁርጠኛነቱ ይሄ ብሔር absolutely ብሔር ተኮር ከሆነው ፖለቲካ የመሸጋገር ቁርጠኛነቱ ምን ያህል ደረጃ ነው ብትለኝ እንደ ማንኛውም ዜጋ እኔም በዛ ላይ ትምምን የለኝም። ብልጽግና ከኢህአዴግ ወደ ብልጽግና ሲሸጋገር የብዙዎቻችን ተስፋ ከብሔር ፖለቲካ ቀስ በቀስ በሂደት ወደ ህብረ ብሔራዊ ፖለቲካ ድርጅት የመቀየር ፍላጎት አለው። መንግስታችንም የዚህን አካሄድ አዋጭ አለመሆን ተረድቶታል የሚል እምነት ነበረን። ግን መሬት ላይ ያ ነገሮች እየተገበሩበት ያሉበት መንገድ ያንን የሚያመላክት አይደለም። ስለዚህ ባጭሩ ለመመለስ በአንድ ጀንበር የህግ ለውጥ መረጋጋት ይፈጠራል ብዬ አላምንም። የመንግስት ቁርጠኛነት ላይም ጥያቄ አለኝ በዛ ዙሪያ።
አመሰግናለሁ። እንግዲህ ጴጥሮስ፣ እንደዚህ ስንወያይ በተለይ ከረጅም ዓመት በኋላ ኢትዮጵያ ሄደናል። ኢትዮጵያ ውስጥ ደግሞ ደስ የሚል የኢኮኖሚ ለውጦች፣ የፓርኮች፣ የ green area፣ የ agriculture ኢንቨስትመንት በሰፊው እየተካሄደ ነው። Building ኦች እና የመንገድ ስራዎች ከዚህ በፊት በደርግ ጊዜም በወያኔ ጊዜም ለምሳሌ ትልቅ የሚጠቀሰው የአባይ ግድብም ተገንብቷል። እንግዲህ ከኃይለሥላሴ ዘመን ጀምሮ ሲኳትን የነበረው አንድ እንትን መስራት ጀምሯል። ይሄ ለኢትዮጵያ ትልቅ ነገር ነው። እንግዲህ ብዙ ሰዎች አገሪቷን እየቀየሯት ነው፣ ምንድነው የምትፈልጉት የሚሉት ሁኔታዎች አሉ። በሌላ ደግሞ መንገዱ ጴጥሮስ የሰው ሕይወት እየጠፋ ነው። እንግዲህ ሁለቱን እንዴት አድርገን ነው match ማድረግ የምንችለው? እኔ በበኩሌ በተለይ አንድነት ፓርክ፣ እንጦጦ ፓርክ፣ ከከተማው ወጥቼ አፋር አካባቢ ያሉ እርሻዎችን ጎብኝቻለሁ። እጅግ በጣም የሚመሰገን መንገዶች፣ በየጊዜው መንገድ እየተመረቀ ነው። ትላንትናም ከትላንት ወዲያም የዛኑ ደግሞ ያህል ሰው መፍራት ጀምሯል በሀገሩ፣ ሁለተኛ ዜጋ ነንም እያለ ነው። ሁለቱን እንዴት አድርገን ነው match ማድረግ የምንችለው? የትኛውን ይዘን የትኛውን ነው የምንለቀው? በተለይ ይህንን ወደ አንተ ደግሞ ይህን ጥያቄ ሳመጣው አንተ በዚህ በካናዳ በተለይ በኢክናስ ስራ ላይ የምትገኝ አንድ ወንድማችን ነህ። ውጭ ያለው ደግሞ ማህበረሰብ አያይዤ ውጭ ያለው ማህበረሰብ ኢትዮጵያዊው በተለይ በአሁኑ ሰዓት እጁን መዘርጋት ባለበት ሰዓት፣ ወገኑን መርዳት ባለበት ሰዓት ላይ ነን የምንገኘው። ግን ከመንግስት ጋር የሚመጣው ተቃራኒ እንትን ህዝቡ እጁን እንዲሰበስብ በማድረግ ላይ ይገኛል። በእርግጥ ትክክል እንትን አይደለሁም፣ እርግጠኛ አይደለሁም። ሰሞኑን ገንዘብ አልጠየቃችሁም፣ አላየሁም። ግን ቢሆንም ብዙ ሰው እንዴ ለእንደዚህ ኮማ ከሆነ እንዴት እንረዳለን የሚል ይህን ነገር ሲጠቅለል አድርገህ አስረዳኝ።
እሺ ጥሩ። እንግዲህ ሁለት የተለያዩ በጣም important የሆኑ ነጥቦች ነው ያነሳኸው። የመጀመሪያውን ነጥብ አስመልክቶ ይሄ የአገር ኢኮኖሚ እድገት ብልጽግናና ከዛ የህዝብ ደህንነት ወይም የነጻነት ጥያቄ እርስ በርስ ተመጋጋቢ ነገሮች እንጂ የግድ እርስ በርስ የሚቃረኑ ነገሮች መሆን የለባቸውም። እርግጥ አንዳንድ ሀገሮች ውስጥ ለምሳሌ ለብዙ ነገር እንደ ምሳሌ ልንጠቀምባት የምንችለው ደቡብ አፍሪካን ብንመለከት በአፓርታይድ ስርዓት መንገድ ተዘርግቷል። የትኛውም አፍሪካ ሀገር የሌሉ ኢንዱስትሪዎች South Africa ውስጥ ነበሩ። የዛ ስርዓት ግን ተጠቃሚ የነበሩት በጣም ጥቂት ነጮች ነበሩ። ስለዚህ አንድ አምባገነናዊ ስርዓት አንድ ሀገር ውስጥ የኢኮኖሚ እድገት አመጣ ማለት የዛ ኢኮኖሚ እድገት ፍትሐዊ የሆነ ተጠቃሚነትና የሀገር ባለቤትነት ህዝብ ያገኛል ማለት አይደለም። ስለዚህ ሁለቱን የማስታረቅን አስፈላጊነት አስመልክቶ ያነሳው ነጥብ በጣም ወሳኝነት አለው። ለዛም ነው በኢህአዴግ ዘመን መንገድ ቢገነባም በህዝቦች መካከል ግንብ ተሰርቶ ስለነበረ አሁን ለደረስንበት ጦርነት ምክንያት የሆነው የመንገዶች መሰራት ብቻ ደህንነትን ዋስትና ስለማይሰጥ፣ ግን በትይዩ አንድ ላይ ሲደረጉ ግን መንገዶች መገንባታቸው ህዝብም የበለጠ ህዝብ መካከል የንግድም የተለያዩ ትስስሮች እንዲፈጠሩ ስለሚያደርግ አማራጭ ያለው አካሄድ አይደለም። እርስ በርስ መመጋገብ ያለበት አካሄድ ነው። ለዛ ነው አያዋጣም፣ ጥቂት ሰዎችን ብቻ የሚጠቅም ወይም ጥቂት ብሔርን ብቻ ለመጥቀም ያነጣጠረ አካሄድ መጨረሻ ውጤቱን አይተናል። በኢህአዴግ ዘመን የተገነቡ መንገዶች ወይም ፋብሪካዎች በስንት ቀን ጦርነት ውስጥ እንደወደሙ፣ ምን አይነት ጥፋት እንደደረሰ አይተናል።
ዘላቂነት ያለው ጥቅም አይደለም ለማንም የሚለው ጩኸት በየጊዜው የሚነሳው። እኛም እንደ ኢክናስ ለኢትዮጵያውያንና ለኢትዮጵያውያን ጥቅም ብቻ ቆመናል ስንል ይህንን መርሆ ነው advance የምናደርገው። ስለዚህ ያ ነው የመጀመሪያው ነጥብ። ሁለተኛው ነጥብ ከዚሁ ጋር በተገናኘ መንግስት ይሄዳል ይመጣል፣ የተለያየ ስርዓቶች ይኖራሉ። ህዝብ ግን የሚቀጥል ነው። በተለይ ደግሞ አሁን የሀገራችን ህዝብ አንተም የጠቀስካቸው ብዙ መከራና ስቃዮች ባለበት ሁኔታ ላይ መንግስት ላይ ስለተቆጣን ወይም ስላኮረፍን ብቻ ትተነው ጥለነው የምንሄደው አይደለም። የዛም ደግሞ ተጠቂ እና double victim ማድረግ እንደውም ትልቅ የሞራል ኪሳራ ነው ብዬ ነው የማስበው። እንደውም ከመቼውም በባሰ ከመቼውም በበለጠ በቁርጠኛነት መነሳት ያለብን ጊዜ ነው። ለተፈናቀለው፣ ለተቸገረው፣ መከራ ላይ ላለው ህዝብ በአሁኑ ጊዜ እኛ ከጎኑ ካልቆምንለት ማን? መንግስት ያንን ስራውን አልሰራም አልቆመም እያልን ለማን ነው አሳልፈን ይህንን ህዝብ ልንሰጥ የምንችለው? ከመንግስት ጋርም ያለውን ግንኙነት በሚመለከት እንደዚሁ አንተ እንዳስቀመጥከው ድምጻችንን እያሰማን መስተካከል ያለበትን ነገር በሙሉ በአቅማችን በተረዳነው መጠን እየጠየቅን፣ በትይዩ ደግሞ ልክ አሁን አንተ እንደጠቀስከው በየቦታው ያሉ የልማት እንቅስቃሴዎችን የአባይ ግድብንም በሚመለከት ማህበረሰባችንንም እያስተባበርን የምንችለውን ጥግ ድረስም መርዳታችንን መቀጠል አለብን። ሀገራችን ስለሆነ ህዝባችን ስለሆነ ለማንም የምንተወው ጉዳይ መሆን የለበትም የሚል አመለካከት ነው በግል ያለኝ። ኢክናስም በዛ ላይ ግልጽ የሆነ መግባባት አለው ብዬ አምናለሁ። ስለዚህ የ fundraising ጥያቄዎችንና activity ዎችን በሚመለከት በቀጣይ የዘረጋናቸው እቅዶች ላይ ለህዝቡ የምናሳውቀው ይሆናል በቅርቡ።
እንግዲህ ጴጥሮስ ታስታውስ እንደሆነ የጠቅላይ ሚኒስትር አብይ መንግስት 1 ሚሊዮን ኢትዮጵያዊ ወደ ኢትዮጵያ በጋበዘ ሰዓት ብዙዎቻችን ወደ ኢትዮጵያ ተጉዘን ነበረ። ከዛ ወዲያው በገባን I think በ15ኛው ቀን የገና ዕለት ነው፣ surprise ኢትዮጵያን የጎዱ፣ ህዝቡን በብሔር አከፋፍለው ዛሬ ለደረስንበት አደጋ፣ ህዝቡ የሚያምነውን ነው የምነግርህ፣ እንዲህ ያደረጉትን ሰዎች ያለ ምንም ቅድመ ሁኔታ ወይም ደግሞ surprise የገና ማታ በተለይ ቦሌ አካባቢ እኔም ነበርኩ። በጣም ብዙ ረብሻ ነበር። ጠርሙስ ሁሉ መወርወር ምናምን፣ እንዴት እንደዚህ ያደርገናል የሚል። ከዛ የሚገርመው ነገር ብዙ ኢትዮጵያዊ ወደ ተመልሷል። ከዚህም ሊሄድ የነበረው ቀርቷል። ይሄ ማህበረሰቡ ይሄንን ማድረግ ነበረበት። ለምሳሌ ጠቅላይ ሚኒስትሩ ተጠይቀው ነበረ። እኔም አንድ surprise ሆንኩ አሉ። ሁለተኛ ደረጃ ደግሞ የውጭን ዲፕሎማሲ በደንብ አድርገን ተጠቅመንበታል የሚል አነጋገር ተናግረዋል። እንደው በዚህ ጉዳይ ላይ ምን ትላለህ?
አዎ፣ ይሄም እንግዲህ እንደ ሌሎቹ አንኳር የሆኑ የሀገራችን ችግሮች መንግስት ወጥነት ያለው አሰራር ካለመከተል፣ institutional ተቋማዊ የሆኑ ውሳኔዎችን ለማስተላለፍ ካለመቻል ጋር፣ roadmap ካለመኖር ጋር ይገናኛል። እንዴት ቢባል በአንድ በኩል በፓርላማ የተቋቋመ የእርቅ ኮሚሽን አለ። ያ የእርቅ ኮሚሽን ገለልተኛ የሆነ፣ የመንግስትንም ይሁን የተቃዋሚ ፓርቲም ይሁን የየትኛውንም stakeholder ፍቃድ ለማስፈጸም ሳይሆን አገሪቷ ውስጥ ሲወርዱ ሲዋረዱ የመጡ ቁስሎችን በሙሉ ለማሻርና peace and reconciliation ላይ ለመድረስ የተቋቋመ ኮሚሽን ነው። የትኛውም አገሪቱ ውስጥ የሚደረግ ይቅርታና እርቅ በጠቅላላ በዛ ተቋማዊ አግባብ ነው በአንድ በኩል መፈጸም ያለበት። ከዛ ውጪ ሌላ ያለው mechanism ደግሞ ምንድን ነው? የፍርድ ሂደታቸውን ጨርሰው የተበየነባቸውን ሰዎች በሀገራችን ሕግ መሰረት በፕሬዚደንቷ ይቅርታ እንዲያገኙ ማድረግ ይቻላል። ስለዚህ ወይ በዛ ህጋዊ አግባብ ነው ልትሄድ የምትችለው፣ አለበለዛ ደግሞ የፖለቲካ ውሳኔ ከሆነ ደግሞ ተቋማዊ አሰራርን ተከትለ በተቋቋመው ኮሚሽን አማካኝነት ማድረግ ሲገባ ድንገት የተወሰነ ውሳኔ ነው። ድንገት መሆኑ ብቻ አይደለም። ቅድም ያነሳሁትን የ South Africa ን ምሳሌ ብንወስድ South Africa እጅግ አሰቃቂ ከሆነው የአፓርታይድ ስርዓት ወደ ዲሞክራሲያዊ ስርዓት ስትሸጋገር ለብዙ ዓለም ምሳሌ የሚሆን ስራ ከሰራችው ስራ አንዱ የ Peace and Reconciliation Commission ነው። ይህ ገለልተኛ የሆነ Peace and Reconciliation Commission ያደረገው ምንድን ነው? የአፓርታይድ ስርዓት ሰለባ የነበሩ ሰዎች በሙሉ ቁስላቸውን የሚገልጹበት፣ በደላቸውን የሚገልጹበት መድረክ ሰጥቷል። ሁለተኛ፣ ወንጀል የሰሩ፣ የስርዓቱ ተሳታፊ የነበሩ በዳዮች ለህዝብ በአደባባይ በሰሩት ስራ ይቅርታ የሚጠይቁበትን መድረክ ሰጥቷል። ስለዚህ የፍትህ ጥያቄ በዛ አግባብ address ተደርጓል ማለት ነው። አምኖበት ህዝብ በይሁንታው ይቅርታን ሰጥቷል ማለት ነው። እኛ ግን ዛሬ እዚህ ደረጃ አንተ እንደገለጽከው ለደረስንበት መበጣበጥ ምክንያት ናቸው ብለን at least የተወሰነ ወገን የሚያስባቸው ሰዎችን በእስር ስትለቅ ቢያንስ በዚህ አይነት መንገድ በተለይ በተለይ ደግሞ በሺዎች የሚቆጠሩ ሰዎች የዚህ የትግራይ ግጭት ሰለባ በሆኑበት በአሁኑ ጊዜ እንባቸው ባልታበሰበት ዘመን፣ ብዙ ሴቶች ተደፍረው በአሰቃቂ ሁኔታ በሚገኙበት ሁኔታ ላይ
ጦርነቱም አልቆመም።
እና የፍትህን ይቅርታን ከፍትህ ለይተህ ልትፈጥረው የምትችለው ነገር አይደለም። ስለዚህ ይሄ ተቋማዊ አካሄድን ሳትከተል፣ ለህዝብ ጩኸትና ለፍትህ እድል ሳትሰጥ ይቅርታ በግለሰቦች ወይም በጥቂት ባለስልጣናት ፍቃድ ብቻ የሚደረግ አካሄድ መሆን የለበትም። ያ መንግስት በህዝብ ዘንድ ያለውን ድጋፍ በከፍተኛ ደረጃ በዲያስፖራውም በሀገር ውስጥም ያሳጣው ጉዳይ ነው። Politically ም ራሱ ስንመለከተው መንግስት ይህንን በማድረጉ ህወሀት አቋሙን ቀየረ ወይም የትግራይ ህዝብን ድጋፍ ወይም የትግራይ ህዝብን ስነ ልቦና መንግስት ማሸነፍ ቻለ በዚህ ሂደት? በፍጹም። የፖለቲካ ትርፍም ያስገኘ ውሳኔ አልነበረም። እና በአጠቃላይ ይሄ ውሳኔ የነበረውን ችግር በሙሉ ዘርዝረን ኢክናስ ቶሮንቶ chapter በዚህ ጉዳይ ላይ መግለጫ አውጥተን ነበረ። ለተመልካቾች ያንን መግለጫ እንዲመለከቱ፣ በዛ ዙሪያ ላይ ያለን ዝርዝር አመለካከት ለመረዳት ያንን መግለጫ እንዲመለከቱ ጋብዛለሁ።
አመሰግናለሁ። እንግዲህ ጴጥሮስ፣ አንድ የመጨረሻ ጥያቄ ላድርግና፣ ምክንያቱም አጠር ያለ ውይይት ነው እያደረግን ያለ ነው። ምናልባት በመንግስትም አካባቢ እዛም በሄድንበት በምንጠይቅበት ጊዜ ብዙውን ነገር ስለ ውጭ፣ በተለይ ስለ አሜሪካን ተጽዕኖ ይነገራል። አሜሪካ ነች ከ TPLF ጋር ተሻርካ እያጠቃች ያለችን፣ በተለይ ክፍለ ሀገርም አካባቢ በተለይ ከ TPLF ከጁንታ ጋር የሚማረኩ ሰዎች እኛና አሜሪካ ኢትዮጵያን ለመግዛት ነው የምንመጣው እንደዚህ የሚባል ነገር rumor ኦችም አሉ። የጠየቅናቸውም እንደዚህ መልሰውልናል። ሲያዙ ሲጠየቁ ያንን ተናግረዋል። እና በውጭ ተጽዕኖ ላይ ያለህ አቋም ምንድን ነው? የውጭ ተጽዕኖ ብዙ ጊዜ አንተ ዜጋው ማይተባበር ከሆነ በራቸውም ይዘጉ ይመስለኛል። ግን ዜጋው የሚተባበር ከሆነ፣ በተለይ ቅድም ስለ corruption እና ስለ ሌብነት የምናወራ ከሆነ፣ እንደዚህ አይነት ሰዎች ጠቅላይ ሚኒስትሩም በስብሰባ ላይ ተናግሯል። ከውጭ ከኢትዮጵያ ጠላቶች ጋር የሚሰሩ ብዙ ኢትዮጵያኖች እንዳሉ ይነገራል። የውጭው ተጽዕኖ እንደው አንተም መጠየቅ የምፈልገው የውጭው ተጽዕኖ በእውነት ኢትዮጵያን ሊጎዳት ይችላል?
አዎ፣ ማለት አሁን የምንኖርበት ዓለም እንደ ዛሬ 50ና 60 ዓመት ለብቻ የራስህን አጥር ሰርተህ በራስህ ጉዳይ ብቻ ተወስነህ የምትኖርበት ዓለም ስላልሆነ ምንም ጥያቄ የለውም። በተለይ እንደ አሜሪካና EU የመሳሰሉ የ financial ም በተለያየ aspect ኦች ከፍተኛ አቅም ያላቸው ኃይሎች ጫና ሊያደርጉ እንደሚችሉ፣ ያ ጫናም ጉዳት እንደሚኖረው ግልጽ ነው። ነገር ግን የአገር ውስጥ ድጋፍን፣ የአገር ውስጥ አሰራርህን ካላስተካከልክ፣ ፖሊሲዎች በጠቅላላ በውጭ ተጽዕኖ ብቻ የሚቀረጹ ከሆነ መሬት ላይ የሚፈጥረው ጉዳት የውጭው ተጽዕኖ ከሚፈጥረው ጉዳት ጋር በፍጹም የሚወዳደር አይሆንም በምንም አይነት ስሌት። በሁለተኛ ደረጃ ደግሞ የውጭውን ተጽዕኖ ራሱ ለመቀየር፣ የውጭውን narrative ራሱ ለመቀየር የሀገር ውስጥ የመንግስት አካሄድ ወጥነትና ቅድም ያነሳሁት clear የሆነ ስትራቴጂ አለመኖር ወሳኝነት አለው። ዓለም የአሸናፊዎች ነች። ሁልጊዜ አሸናፊ ሆነህ ከተገኘህ የትኛውም ኃይል ካንተ ጋር ይሰለፋል። ህወሀት ደብረ ሲና በደረሰበት ጊዜ የዓለም አቀፉ ሚዲያና መንግስታት ይሉት የነበረው ነገርና ከዛ በጠቅላይ ሚኒስትራችን አስተባባሪነት ህወሓት ተገፍቶ ወደ ትግራይ እንዲመለስ ከተደረገ በኋላ የሚዲያው አካሄድም ሆነ የመንግስታቱ አቋም እጅግ በጣም የተለያየ እንደሆነ እናያለን። ስለዚህ የውጭውን ጫና የምታሸንፈው ህዝብህን አስተባብረህ፣ የህዝብን ድምፅ ሰንቀህ፣ መሬት ላይ አሸናፊ ሆነህ በመገኘት ነው። በየትኛውም ሀገር ላይ የምዕራቡ ዓለም አካሄድም የሚያሳይ ከአሸናፊው ጋር ነው መጨረሻ ላይ የሚሰለፉት።
ቤትህን ከፍተህ ሰው ሌባ ትላለህ ነገር ነው።
የግድ በውስጥ ጥንካሬ እና ህብረት ብቻ ነው ያንን ጫና ማሸነፍ የምትችለው። ከዛ ጋር በተገናኘ ግን የመንግስታችን በዲፕሎማሲው ረገድ በጣም ሊያሻሽላቸው የሚገባቸው ድክመቶችም በቀላሉ የሚተዉ አይደለም። ቅድም ያነሳናቸው ጦርነቱን define ያደረግንበት መንገድ፣ ከዛ መሬት ላይ የተፈጸሙ ሰብአዊ ጥሰቶችን በሚመለከት መጀመሪያ acknowledge ሳናደርግ የኤርትራ ሰራዊትን ትግራይ ውስጥ መግባትና እዛ የተፈጠረውን ነገር በሚመለከት የመለስንበት መንገድ፣ እነዚህ ሁሉ factor ኦች ክፍተት ፈጥረዋል ለውጭው ጫና እየጨመረ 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 መሄድ። ስለዚህ መፍትሄው ያለው ዞሮ ዞሮ እኛው ጋር ነው ብዬ ነው በግል የማምነው።
አመሰግናለሁ። እንግዲህ ተመልካቾቻችን ከጴጥሮስ ደጀኔ ጋር እያደረግን ያለውን ጭውውት ልንጨርስ ነው። በመጨረሻ እንደው ለኢትዮጵያ ማህበረሰብ፣ በተለይ ትንሽ ነገር ኮሽ ሲል አገሩን ለሚሸሸው ማህበረሰብ የምታስተላልፈው መልእክት ካለ በአጠቃላይ።
እሺ ብርሃን፣ በዚህ አጋጣሚ በድጋሚ እጅግ በጣም አመሰግናለሁ ለዚህ እድል። ይህንን መልእክት የማስተላልፈው እንደ ጴጥሮስ ብቻ ሳይሆን እንደ ኢክናስ ቶሮንቶ chapter የቦርድ አባል፣ ኢክናስ ባለፉት አንድ ዓመት ውስጥ በአጭር ጊዜ ውስጥ በተለይ በእርዳታ ማሰባሰቡ ረገድ እና ህዝቡን በማስተባበር ረገድ ምናልባት ካናዳ ውስጥ ከዚህ በፊት ታይቶ በማይታወቅ ደረጃ ብዙ ስራ ሰርቷል ብዬ አስባለሁ። ይሄ ደግሞ እንግዲህ ከምንም በላይ በተለይ እንደናንተ እዛ ሄዶ መሬት ላይ ያለውን እጅግ በጣም ሰፊ የሆነ ችግር ላየ ሰው አስፈላጊነቱና አንገብጋቢነቱ ምንም አጠያያቂ አይደለም። መንግስት ላይ ምንም አይነት አቋም ይኑረን፣ ምንም አይነት አቋም፣ እያለቀሱ ያሉ እናቶችን እንባ ማበስ፣ የተራቡ ህጻናትን ማብላት፣ ትምህርት ሀሁ መቁጠር የሚፈልጉ ልጆችን ትምህርት ቤት ማሰራት፣ basic የሆነ medical እርዳታ እንኳን ማግኘት የማይችሉና በየጎጆና በየሜዳው የወደቁ እናቶችን ማገዝ የዜግነት ኃላፊነታችን ስለሆነ ተባብረን አንድ ላይ በተቻለን አቅም ጥግ ድረስ እንድንሰራ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ይሄ ከፖለቲካ አቋማችን ጋር ወይም መንግስት ላይ ካለን አቋም ጋር መገናኘት የሌለበት ሰዋዊ ግዴታችን ነው ብዬ ነው የማምነው። በጣም አመሰግናለሁ።
አመሰግናለሁ ጴጥሮስ። ተመልካቾቻችን እንግዲህ ከጴጥሮስ ደጀኔ ጋር ያለንን አጭር ጭውውት ወይም ደግሞ ውይይት በዚህ እናጠናቅቃለን። እኛም ብርሃን ቴሌቪዥን እንደ አንድ ኢትዮጵያዊ መንግስትንና ሕዝብን መለየት አለብን። ድሃ ወገኖቻችን የኛው ናቸው። በተለይ በተለያዩ ከተሞች ሄደን ጎብኝተናል። ህዝብ በጣም የሚያሳዝን ኢትዮጵያዊ ወገኖቻችን ናቸው። እነዚህ ሰዎች በጣም innocent ንጹህ ሰዎች ናቸው። አደጋ እየደረሰባቸው እጃችንን መዘርጋት አለብን። ኢክናስ ካናዳን ደግሞ በብርሃን ቴሌቪዥን ተመልካቾች እና በካናዳ የሚገኙ ኢትዮጵያኖች ስም እኔም እንደ ብርሃን ቴሌቪዥን በድጋሚ አመሰግናለሁ። ጴጥሮስ እግዜር ይስጥልኝ፣ ጤና ይስጥልኝ።